يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام.
ይህ ሚንበር መልቲሚዲያ ፕሮዳክሽን ከእናንተ ሬዲዮ ሸገር ኤፍኤም 102.1 ጋር በመተባበር የዒደል ፍጥር በዓል ምክንያት በማድረግ ያዘጋጀላችሁ ልዩ የዒደል ፍጥር በዓል ፕሮግራማችን ነው።
عيد مبارك، كل عام وأنتم بخير.
እንኳን አደረሳችሁ የተወደዳችሁ አድማጮቻችን፣ እንኳን አደረሰ ሀዬ። እንዴት ናችሁ አድማጮቻችን? በዓሉ እንዴት ነው? እንዴት ይዟችኋል? እነሆ ፕሮግራማችን ጀመረ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል እየተባባልን የዒዱን ድባብ በደስታና በሐሴት የጀመርን ሁሉ እንኳን አደረሰን በድጋሚ ለማለት እንወዳለን። እንግዲህ አላህ ስብሓንሁ ወተዓላ የበዓሉን በሰላም እንድናሳልፍ፣ ያለፉት የረመዳን ቀናት ደግሞ መልካም ስራዎቻችን እንዲቀበለን የምንማጸንበትና የምንጠይቅበት ቀን ላይ ደርሰናል። እንግዲህ ሁላችሁም በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ የሸገር ቤተሰቦች
አድማጮቻችን እንዴት ናችሁ? በዓሉ በእናንተ በኩል እንዴት እያለፈ ነው? እኛ ስቱዲዮ ገብተን እነሆ ለእናንተ ይሆናሉ ብለን ያዘጋጀናቸውን ከተለያዩ አቅጣጫዎች ለበዓል የሰበሰብናቸውን ፕሮግራሞች ይዘን ቀርበናል።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ኢድ ማለት ሙሽተቅ ሚነል ዐውድ ከሚል የተወሰደ ቃል ነው። ተመላላሽ የዑዱ ኩለ ሰነትን በየአመቱ በየአመቱ ስለሚመጣ ኢድ ይባላል። ኢዱል ወጦኒ፣ ኢዱል ኢስቲቅላል፣ ሰዎች በነጻነት የወጡበት ክብረ በዓል አለ። ኢዱል ሚላድ አለ፣ የነቢዩላህ ዒሳ ልደት፣ በነቢዩ መሐመድ ልደት። ያንተም ቢሆን መቼ ተወለድክ ሲባል ያው ይነሳል። ኢድ ማለት ክብረ በዓል ነው። ሊታወስ የሚችል ሁልጊዜ ተመላልሶ የሚመጣ ነገር ነው። እና በሸሪዓው ኢደል ፊጥር፣ ኢደል አድሃ። ኢደል አድሃ ማለት ስለሚታረድ ረፋድ ላይ የኡዱህያ የእርድ ቀን ማለት ነው። ኢደል ፊጥር ማለት ደግሞ ጾመን ከርመን ጾማችን የምናፈስክበት፣ የምንበላበት፣ የምንጠጣበት ቀን የምናከብረው ቀን ይሆናል። በኢድ ቀን የተለየ ነገር ያው ዚያራ ይወደዳል በጣም። ሽሩ መሐባ ይባላል። የፍቅርን ሚስክ ነስንሱ፣ ዚያራ አድርጉ። ሰዎች የታመሙ ሰዎች ሲዘይሩ ደስ ይላቸዋል። ሀታ ኢዱን ማክበር ያቃታቸው ያልጋ ቁራኛ ይሆናሉ። አብሽሩ ስትላቸው፣ ምስኪኖች ድሆች ስትጠይቃቸው በጣም እዛው ታገኘዋለህ። እንዴት እንዴት ዱዓ እንደሚያደርጉልህ፣ እንዴት እንደሚደሰቱ። ዚያራ በጣም ይወደዳል። በተለይ አይታሞች፣ የቲሞች፣ በሰለፎች ጊዜ የቲሞች ሁሉም ዚያራ ያም ስለሚስማቸው፣ ያም የሆነ ነገር ስለሚገዛላቸው፣ ያም የሆነ ነገር ስለሚሰጣቸው አባት የሞትባቸው ልጆች ምን ነበር ምን አባባ አንተ አትሞትም ነበር እንዴ? ሰለፎችም እንደዚሁ ስለሚዘይሩ በጣም አባት ካለው ልጅ በላይ እነሱ ይደሰቱ ነበር። አባት ያላቸው ልጆች ደግሞ በእነሱ ይቀኑ ነበር። እና ዚያራ ይወደዳል። መዘያየር፣ መጠያየቅ፣ የታመሙን ቀዲሞችን ትላልቅ ሰዎችን መዘየር፣ በዚህ ብናሳልፈው ኢዱ የተሻለ ነው። ብዙዎች ግን አው በኢድ ቀን ሙታንን መዘየር ይመርጣሉ። የሙታኖቹ ነገም ተነገ ወዲያ እናገኘዋለን፣ ችግር የለውም። ግን በዚህ ቀን መሆን ያለበት ግን በህይወት ያሉትን ሰዎች ነው። ሆስፒታልም ከሆኑ ቤትም ከሆኑ እነሱ መጠየቅ። ባሏ አልሞተባት ሴት እሷ ሄዳ ብዘይራት፣ አንተ ልጆቹን ብዘይር ልጆቹ ምን ይሰማቸዋል? የአባታችን ጓደኛ። እሷ ምን ይሰማታል? እንደዚሁ አዎ ደስታ አላህ አመት አድርስ አመት አድርስሽ ይባባላሉ ማለት ነው። ቀላል ነገር አይደለም። እኔ ተምነግርህ በላይ አድርገውና እዛው ታገኘዋለህ ውጤቱን፣ ሁኔታውን ታገኘዋለህ። ልጆች እንዴት እንደሚደሰቱ የታመመ ሰው ስትጠይቀው ቢቻል ቢቻል በአካል ባይቻል በስልክ እንኳ ወላጆች ነው እሱ ነው ዋናው ነው። ወላጆችም እንደዚሁ አጎትም አክስትም በእነሱ በኩል የተገኙ ቅርንጫፎ እነዚህም ያለ እነሱ አይሆንም። ያ ቀን የመፈሰጊያ የማፍረሻ ቀን ነው። በኢድ ቀን አይጾምም። እንደ ሁልጊዜ እንኳን የሚጾም ቢሆን፣ ሁልጊዜ የሚጾም ቢሆን አሁን ተሰሃባዎች ጦልሓ አመቱን ጾም ነው። ከአመቱ ሁለት ቀን የሚበላው፣ ሁለት ቀን ብቻ ነው የማይበላው፣ ኢደል ፊጥርና ኢደል አድሃ። አሁን ረመዳን ጨርሰን እንደሚጨርሰው የእሱ ጾም አያልቅም አበደን። ልክ ኢደል ፊጥር በላ፣ ኢደል አድሃ በላ፣ ኸላስ በቃ ከ160 ምናምን ቀን ሁለት ቀን ብቻ ነበር ክልክል ስለሆኑ። እናታችን አይሻም እንደዚሁ ታመት አመት ይጾማሉ። ብቻ ሸዋል የለ፣ ረመዳን የለ፣ ዙልቃዒዳ የለ፣ ዙልሂጃ የለ፣ ሁሉንም ከአመት ሁለት ቀን እንግዲህ ይበላሉ። ለምን በኢደል ፊጥርና በኢደል አድሃ ቀን መጾም አይፈቀድም።
ዘካተል ፊጥር
ዋጅብ ነው፣ ግዴታ ነው። ማጠናከሪያም ሀዲስ አለ። ይህንም እንደ ማስጠንቀቂያ ተነገረ። ያ ሶላቱ ካለፈ በኋላ የተሰጠው ስጦታ ተራ ሰደቃ ይሆናል እስከ ማለት ደረጃ ደርሷል። ያ ማለት ምንድነው? የረሳ ሰው ከሆነ አንተ ተኝተህ እንቅልፍ ወስዶህ ኢዱ ከተሰገደ በኋላ ብትነሳስ እንዲያጋጣሚ ወይንም ከረሳስ ችግር የለውም።
ብቻ በዛን ቀን ምስኪኖቹ እጅ መግባት አለበት። ማጠናከሪያ ነው። ሁሉም ሰው እንዲያስብበትና ከሶላት በፊት እንዲሰጥ እንጂ እንኳን ዘካተል ፊጥር እኮ ዋጅቡን ቢሆን ሶላትን ቢሆን እኮ ካለፈ በኋላ ተረሳህ፣ መቼ ነው የምትሰግደው? ትዝ ሲል ነው። ሀታ ዋጅቡን ፈርዱን እንኳ ማለት ነው። እንኳንስ ይህን ሱናውን ይቅርና ብቻ በዛን ቀን እለት ይሁን አው ፉቃሃዎቹ ያስቀመጡት ገደብ አለ። ሐዲሱም የሚለው ይኸው ነው። ቢቻል ቢቻል መስጠት ያለበት ከሶላት በፊት ነው። ደግሞ ገንዘቡን ይዘህ ወይንም ስጦታ ይዘህ ድሃውን ልታጣው ትችላለህ። በዛ ሰዓት በዛ ቅጥፈት ማለት ነው። ያን ጊዜ እንግዲህ ስታገኘው መስጠት ነው። በዛን ዕለት እንግዲህ እዛ አካባቢ ያለ የሚያግዛቸው ሰው የሚረዳቸው ሰው የለም። በዛ አካባቢ ያን በአካባቢ ያን በአካባቢ የማይሰጥበት ሙስሊም ሆኖ የማይሰጥ እኮ የለም። አጠገብ ላለ ከሌለ ተጭኖ ይሄዳል ወደ ሌላ ሀገር፣ ወደ ሌላ አሁን ወደ ሳኡዲዎች፣ ሳኡዲ አሁን የሚሰጥ ድሃ የለም። ወደ ሌላ ነው የሚላከው።
ቀድሞ ነው የሚላከው።
ቀደም ብሎ ረመዳን ውስጥ ይላካል። ወደ ፍልስጤም ወደ ተለያዩ ሀገር ይላካል። እና አንተም አካባቢ ከሌለ መላክ ትችላለህ። ካለ ግን ጎረቤትህ ተቸግሮ ለልመና ለረሃብ ተጋልጦ ክፍለ ሀገር ማፈላለግ እዛም ስጧቸው ብሎ ማሰቡ ተሻለ ነው። ሁላቸውንም አመት አላህ ያድርሳቸው። አገራችንን ሰላም አላህ ያድርግልን። በሰላም ጉዳይ ዱዓ እናድርግ። ሙስሊሞቹ ደግሞ አሁን መረዳዳት፣ መተጋገዝ፣ ዘካተል ፊጥር፣ ዘካተል ማል የሚለው ነገር ሁሉ ስልጠና የወሰድንበት እንጂ እዚሁ ላይ የሚቆም አይደለም። ቀጣይ መሆን አለበት። መተዛዘኑ፣ መደጋገፉ፣ መረዳዳቱ ከጎረቤት ከወገን ጋር ይሄ መቀጠል አለበት። ለአመት ስልጠና የወሰድን ያክል ነው እንጂ አለዛ ልናቆመው አይደለም። ምን ዋጋ የለከመበትን የሰለጠነበትን ነገር ከረሳ ምን ዋጋ አለው? ውጤቱ እንግዲህ ለቀጣይነት ሲያበቃው ነው ተስነ ምግባር ጀምሮ። ስለዚህ ለጎረቤትም ለቤተሰብም ከክፋት ደግነትን እንዲሁ ተመጨከን መተዛዘን፣ መረዳዳት፣ መተባበርን ከዚህ የተሻለ የለም። ይህን ይዘን ልንቀጥል ይገባል። ሁላችሁንም ገጠር ከተማ አገራችንን በአራቱም አቅጣጫ ሰላም አላህ ያድርግልን። ዱዓ በውጭም በዓለም በአጠቃላይ ምን የምንሰማውን ሰላም አላህ ያድርገው። ሁሉም ዱዓ ሊያደርግ ይገባል።
ኡስታዝ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። የተወደዳችሁ አድማጮቻችን ከሸህ መሐመድ ኢብራሂም ጋር የነበረን ቆይታ ይህን ይመስላል። ሸህ መሐመድ ኢብራሂም በሚንበር ቲቪ የኸሚስ ምሽት ፕሮግራም አዘጋጅ ናቸው። እንዲሁም በፍሎሃ መስጂድ አስቀሪ ናቸው። ከእሳቸው ጋር የነበረን ቆይታ ይህንን ይመስላል። ወደ ቀጣይ ፕሮግራሞች እናመራለን። አብራችሁን ቆዩ።
تقبل الله منا ومنكم.
ተመልሰናል። የተወደዳችሁ አድማጮቻችን፣ ሚንበር መልቲሚዲያ ፕሮዳክሽን ከሸገር 102.1 ጋር በመተባበር እያዘጋጀላችሁ ያለው ልዩ የ1445ኛው ዓመተ ሂጅራ የኢድ አልፈጥር ወይም ደግሞ የ2016 ዓመተ ልደት ኢድ አልፈጥር ፕሮግራማችን እንደቀጠለ ነው። የተወደዳችሁ አድማጮቻችን፣ አሁን ደግሞ የምገኘው ከነቢያት ሰኢድ ጋር ነው። ነቢያት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጋዜጠኝነት ትምህርት እየተማርሽ እንዳለ ነው የማውቀው። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ክፍል፣ አልተሳሳትኩም?
የጋዜጠኝነትና የስነ ተግባቦት ትምህርት ክፍል ውስጥ የመጀመሪያ ዲግሪን ለመያዝ ጥረት ላይ ነኝ። አዎ፣ አሁን በሚንበር መልቲሚዲያ ፕሮዳክሽን የቴሌቪዥን ጣቢያ ውስጥ ፕሮግራም አዘጋጃለሁ። እንደዚሁም ደግሞ በጋዜጠኝነት በሪፖርተርነት እያገለገልኩ እገኛለሁ። እዛው የአዲስ አበባ ዩኒቨርሲቲ የሬዲዮ ጣቢያ ላይ እንደዚሁ የተወሰኑ ፕሮግራሞችን ለመስራት ስንሞክር ነበር። በጥረት ላይ ነኝ።
ጥሩ፣ እንግዲህ ረመዳንን ነው እያየን ያለ ነው። ዛሬ ኢድ ነው። ኢድ አልፈጥር በጣም ትልቅ በእስልምና ካሉ ታላላቅ በዓላት መካከል አንዱ ነው። በኢድ አልፈጥር ቀን የራሱ እንግዲህ ቀደም ሲል ሼህ መሐመድ ኢብራሂም ምንድን ነው ስርዓቱ፣ ምንድን ነው ደንቡ የሚለውን ነገር ማብራሪያ ሲሰጡን ነበረ። ይሄ የሃይማኖታዊ ጉዳይ እንዳለ ሆኖ ማህበራዊ ህይወት ላይ ብዙ ነገሮች የሚደረግበት ነው። ሴቶች ቤት ውስጥ በጣም ጉድ ጉድ ትላላችሁ።
በሚገባ።
በደንብ ተዘጋጅተሽ አሰነዳድተሽ ነው ወደ ስቱዲዮ የገባሽው?
ሁሉንም ጨራርሼ፣ ያው የዶሮም የድፎም የሁሉም ኃላፊነት እኛ ጋር ነው ያለው። እንደ ኢትዮጵያ ደግሞ የተለየ የሆነ ባህል አለን። በመላው ዓለም ኢድ አልፈጥር በተመሳሳይ ቀን ቢከበርም እንደ ኢትዮጵያ ደግሞ የራሳችን የሆነ የለመድነው የገነባነው ባህል አለና እነዛን ነገሮች ቤት ውስጥ አስተካክዬ ጨርሼ ከሴት የሚጠበቀውን ኃላፊነት እንደዚሁ ጨራርሼ ነው እዚህ የተገኘሁት። ዛሬ ደግሞ እዚህ የኢድ ቀን እንደመሆኑ ደሳስ የሚሉ ፕሮግራሞችን ይዘንላቸው ነው የቀረብነው። በዚህ ቀን ሁሉም ሰው በያለበት የእኛን ፕሮግራም ሲያዳምጥ ደግሞ መለስ ብለን እንደዚሁ ስለ ረመዳን ድባብ ምን ይመስል ነበር የሚለውን ነገር እያነሳን ቆይታ እናድርግ።
ምን ይመስል ነበር እስቲ እንየው። ረመዳን መግቢያ ላይ የነበሩ ፕሮግራሞች ነበሩ በከተማችን በመዲናችን አዲስ አበባ።
በመዲናችን አዲስ አበባ ታላቅ የሚባል በጣም በርካታ ሰዎች የተገኙበት ፕሮግራም በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ በታላቁ ሚሊኒየም አዳራሽ 27ኛ መድረኩ የምርኩዝ ተዘጋጅቶ ነበር። በዚህ በምርኩዝ 27ኛው መድረክ የረመዳን ቀለማት 5 በሚል የረመዳን መዳረሻ ፕሮግራም ነበርና ከተለያዩ ክልል ከተሞች እንደዚሁም ደግሞ እዚሁ አዲስ አበባ ውስጥ የሚኖሩ ነዋሪዎች ተገኝተው ብዙ የመተዋወሻም እንደዚሁም ደግሞ የመዝናኛ ፕሮግራሞች ነበሩ።
ረመዳን የድል ወር
በሚል መሪ ሀሳብ በርከት ያሉ ፕሮግራሞች ተዘጋጅተው ነበር።
መሻይኾች ማለት እንግዲህ አድማጮቻችን የሃይማኖት አባቶች፣ ዳኢዎች ምን ልትዩ ነው?
የሃይማኖት አባቶች፣
ይሄንን ደግሞ የሃይማኖት ምሁራን፣ አስተማሪዎች፣ አባቶች፣ ምሁራን እያለ ልንሄድና ያቀረቡት እንትን አለ። ነሺዳም ምርጥ የሆኑ ነሺዳዎች ቀርበው ነበር።
የጥበብ ስራዎች ሲቀርቡ ነበረ።
የጥበብ ስራዎች ቀርበው
ተውኔትን ጨምሮ በርካታ ወጎች።
ይህ በእንዲህ እንዳለ ረመዳን ወር ውስጥ እንዲሁ የተለያዩ ፕሮግራሞች ነበሩ። መዲናችን አዲስ አበባም ውስጥ በመላ ኢትዮጵያም የተለያዩ ፕሮግራሞች ነበሩ። በተለይ የጎዳና ላይ ኢፍጣርን በተመለከተ
በጋራ የመፍጠር ባህልን በደንብ የሚያሳድግ በአዲስ አበባ ያው ለአራተኛ ጊዜ መጋቢት 18 ነበረ የተካሄደ የነበረው። ረመዳን 17 ላይ አብዮት አደባባይ እንደዚሁ በርካታ ሰዎች በተገኙበት ፕሮግራሙ ተደርጎ ነበረ። በተለያዩ ክልል ከተሞችም ደግሞ እንደዚሁ መቀሌን፣ ድሬዳዋን ጨምሮ እንደዚሁ ሰዎች አብሮ የማፍጠር ማህበራዊ መስተጋብራችንን የበለጠ ሊያጠናክሩ የሚችሉ አይነት ፕሮግራሞች ተደርገው አብሮ ሲፈጠር ነበረ። የተለየ ድባብ አለው።
ረመዳን ብዙ ጉዳዮችን ያየንበት ነው። ሌላው ተቋማት እንዲሁ በተለያዩ ሆቴሎች የማስፈጠር ፕሮግራምን ሲያከናውኑ እንደነበረም አስታውሳለሁ አይደል? ተቋማት፣ ባንኮች ምናምን
በድርጅታቸው ስር ያሉ ሰራተኞችን ያካተተ እንደዚሁም ደግሞ እንዳልከው ባንኮች በተለያየ ቀናት ደንበኞቻቸውን ጠርተው ያከበሩበትም ተመሳሳይ ፕሮግራም እንደዚሁ ሲካሄድ ነበር። በተለያዩ የሚዲያ አማራጮች እነዛን ነገሮች ስናይ ነበረ። ማህበራዊ ድረገጾችም ላይ ተሰራጭቶ ነበር ዜናው።
ስለዚህ ረመዳን የሁሉም ሰው ወሩ ሙሉ የነበረ በዓል ነው ማለት እንችላለን።
አዎ፣ የተለየ ስሜት አለው። ወሩ በራሱ የተለየ የሚባል የበረካ፣ የደስታ፣ የተለያዩ አይነት ወደ ፈጣሪ ሊያቃርቡ የሚችሉ አይነት አምልኮ የሚፈጸምበት ወር ነው። ከዛ ውጪ መተዛዘኑ፣ ይሄ መረዳዳቱ የሚባለውም ነገር ደግሞ ይበልጥ ጎልቶ የሚታይበት ወር ስለነበር ከሌላው አመት ውስጥ ካሉት ወሮች ደግሞ ለየት ባለ ሁኔታ ብዙ ነገሮችን አሳልፈንበታል።
በጣም ውብ እንደነበር ነው። እውነትሽን ነው። ለአንቺ እንደው እንደ ጋዜጠኛነት መቼም ጋዜጠኛም ሆኖ የራሱ የሆነ ህይወት ይኖረዋል፣ የራሱ የሆነ ገጠመኝ ይኖረዋል። የነበረሽ ያሳለፍሽው በልጅነት ወይም ምትጓጉይለት ይሄ በመጣና አትጾምም ተብለሽ የተከለከልሽበት ጊዜ ወይም ደግሞ የለም እበላለሁ ብለሽ የለም መጾም አለብሽ ተብለሽ የተከለከልሽ እንዲህ አይነት ነገር ይኖር ይሆን?
ያው እንግዲህ እዚህ ጋር ልጆች ስንሆን በጣም በቃ መጾም ያጓጓን ነበረ። ጾም እኛ ላይ ግዴታ ሳይሆን በፊት በነበረበት ጊዜ ቤተሰቦቻችን ሲጾሙ ስለምናይ ማለት ነው። እና እስከ 6 ሰዓት ጹሚ፣ ለአንቺ እስከ 6 ሰዓት ነው የሚፈቀደው፣ ወይ ደግሞ እቺ ቁርስን ዝለያትና ቁርስሽን ከጾምሽ ምናምን የሚባሉ አይነት ነገር
ይሰፋልሻል ትበል። የትናንትናው የ6 ሰዓት ጾምና የነገው አንድ ላይ ተሰፍቶ ሙሉ ቀን ይሆንልሻል ይባላል።
ሰዓቱ ተደምሮ አዎ፣ እንደዚህ አይነት ነገሮችን አሳልፈናል። ከዛ ውጪ ልጅ ሲኮን ልጅም ስንሆን ብቻ አይደለም፣ አሁንም ባለንበት ሁኔታ ሆኖ ረመዳን ላይ ይሄ ኢፍጣር ሲዘጋጅ ሰው ጋር ሄዶ ማፍጠሩ፣ ብዙ ምግቦች መዘጋጀታቸው፣ ሳምቡሳው፣ ሾርባው የተለየ ስሜት እንዲፈጥርብን ያደርጋል እንደ ሰውና እንድንጓጓ ያደርገናል። ብዙ ነገሮች አሉ።
ረመዳን እውነትሽን ነው፣ በጣም ለየት ያለ ድባብ ያለው ወር ነው። በጣም ነው የሚያስደስተው። እኔ ረመዳን ከየትኛውም ወር በላይ ረመዳን በጣም ልዩ ስሜት ይሰጠኛል እና ሲገባ በጉጉት የምንቀበለው ወር ነው። ሲወጣ ደግሞ በጣም የሀዘን ስሜት ውስጥ የሚከት ነው። ምክንያቱም የለመድነው ነገር አብሮ የመሆን፣ ወሩ ሙሉ አብሮ የመሆን፣ በተለይ ደግሞ ሰላተ ተራዊህ ምሽት ላይ ተሰብስበሽ የምትሰግጂው ሰላት፣ ዝናብን ሳይበግርሽ የአካባቢው ሰው አንድ ላይ ሆኖ አንድ መስጂድ ውስጥ ይሰገድ የነበረው፣ ኢፍጣር ሰዓት ላይ ደግሞ የማፍጠሪያ ሰዓት ላይ ከጓደኞች፣ ከጎረቤት፣ እንደዚሁ በስራ አጋጣሚ ደግሞ ከምትገናኙ ከተለያዩ ተቋማትም ጋር ሆነው ከበርካታ ሰዎች ጋር አብሮ ማፍጠሩ በሌላ ጊዜ የማይገኝ አይነት ነገር ስለሆነ ረመዳን በጣም ትልቅ ነገር ነበር እና ስናጣው በጣም ነው የሚቆጨን።
አዎ፣ እዚህ ጋር ድብልቅልቅ ያለ ሁለት ስሜት አለ። አንድ ረመዳንን የመሰናበት ከባድ ሀዘን የሆነ የሚከብድ ስሜት አለው። በሌላ በኩል ደግሞ ዒድ ዛሬ ነው፣ ኢድ ሊመጣልን ነው የሚል ደግሞ የደስታ ትልቅ ስሜት አለና ሁለት ድብልቅልቅ ያለ ስሜት ውስጥ እንገባለን ወደ መጨረሻው።
ሀዘኑን ቀንስ ምናምን ለማለት ይመስላል። እውነትሽን ነው። ምንም ነገር ይመጣል ይሄዳል።
አዎ።
ያው ይሄ የተፈጥሮ ሕግ ነው። ምንም ብትዋደድ መለያየት አይቀርም። ለረሱል ሰለላሁ ዐለይሂ ወሰለም አጎታቸው በሞቱ ጊዜ ነው እንግዲህ ሙሐመድ ምንም ብትወድ መሞት አይቀርም። ይሄ የአላህ ሱና ነው። አላህ አብረው ቢኖሩም አብረው ረጅም ጊዜ ብታሳልፊ ምን ብትይም ግን የማይቀር ነው። በቃ
አዎ፣ ዱንያ የሚባለው ይሄ ዓለም በራሱ እንዲዘወትር የሆነ ነገር በቀጣይነት በተመሳሳይ ሁኔታ እንዲኖር አልተደረገም። ለምሳሌ ያው ሰውም ስንሆን እኮ የሆነ ጊዜ ለቅሶ ነው፣ የሆነ ጊዜ ሀዘን ስሜቶች ይኖራሉ። ቤታችን ውስጥ የምናሳልፋቸው ከባባድ ጊዜያት ይኖራሉ። የሆነ ጊዜ ደግሞ በዓል፣ ሰርግ ምናምን እያለ የምናሳልፋቸው እንደዚሁ ስሜታችንም ይሁን እያንዳንዱ ነገር እኛ ጋር ዘውታሪ እንዲሆን ተደርጎ ሳይሆን የተፈጠረው እንዳፈጣጠሩ የሆነ ነገር ይመጣል፣ በዛው ደግሞ ይተካል ነው እና ሁለት የተለያዩ ስሜቶች ናቸው ያልኩትም ከዚሁ አንጻር ነው።
በጣም ጥሩ። እስቲ ደግሞ አድማጮቻችን ረመዳንን በተመለከተ ያላቸውን ስሜት ኢድንም በተመለከተ መልእክታቸውን ቢያጋሩን መልሰን ለአድማጮች የምናቀርብ ነው የሚሆነው።
የእንኳን አደረሳችሁ መልእክት እንደዚሁም ደግሞ የተለያዩ ሀሳቦችን እንደሚያጋሩን ተስፋ አደርጋለሁ።
አንድ እንግዳ ያለሽ ይመስለኛል ነቢያት፣ አንቺን ወደዚህ ስንመጣም የነገርሽኝ ነገር አለ። ምን ላይ ያተኮረ? በተወሰነ ደረጃ እንደው በደንብ ጠልቀሽ ሳትሄጂ እንኳን ንገሪኝ፣ ምን ላይ ነው ያተኮረው?
የእኔ ፕሮግራም እንግዲህ ዛሬ የሴቶች ሚና ምንድን ነው? ሴቶች ድሮና ዘንድሮ አሁን ላይ ለሴቶች እየተሰጠ ያለው ቦታ ምን ያህል ነው? ልዩነት አለው ወይ? እንደዚሁም ደግሞ ሴት ልጅ በራሷ የራሷ የሆነ አፈጣጠር የራሷ የሆነ quality አላት። ከዛ አንጻር ሴት ልጅ ማን ናት? እንደዚሁም ደግሞ ያሏትን ብቃት በፊት ላይ የነበሩ ተምሳሌት ሊሆኑ የሚችሉ የላቀ ስብዕና ባለቤቶች ሴቶች አሉና እነሱንም እያነሳን ከአንዲት የስነ ልቦና ባለሙያ ጋር ቆይታ አድርጌ ነበር። እሱን ደግሞ ለአድማጮች አድርሰን እንመለሳለን።
ጥሩ ሀሳብ ነው። የተወደዳችሁ አድማጮቻችን እየተከታተላችሁ ያላችሁት ሚንበር መልቲሚዲያ ፕሮዳክሽን ከሸገር 102.1 ጋር በመተባበር ያዘጋጀው ልዩ የ1445ኛው ዓመተ ሂጅራ የኢድ አልፈጥር በዓል ፕሮግራማችንን ነው። ከነቢያትና ከእንግዳዋ ጋር የሚኖረውን ቆይታ አድምጠን ተመልሰን እንመጣለን። አብራችሁን ቆዩ።
ዛሬ ከአንዲት እንግዳ ጋር ቆይታ የምናደርግ ይሆናል። እንግዳዬ ሰብሪን አህመድ ትባላለች። Clinical psychologist ናት። በአሁኑ ሰዓት All Star Psychological Service ልዩ ፍላጎት ካላቸው ወንድሞች እህቶች ጋር therapy በመስጠትና በስጦታ የስነ አእምሮ ሕክምና ማዕከል psychotherapy አገልግሎት በመስጠት ላይ ትገኛለች። እንኳን ደህና መጣሽ ሰብሪ።
እንኳን ደህና ቆየሽኝ። አመሰግናለሁ።
እንኳን አደረሰሽ በዚሁ አጋጣሚ።
እንኳን አብሮ አደረሰን።
ዛሬ እንግዲህ ስለ አንዳንድ ጉዳዮች በሴቶች ዙሪያ ላይ ስለ ሴቶች ሚና፣ ሴቶች ድሮና ዘንድሮ በሚለው ዙሪያ ላይ አንዳንድ ርዕሶችን ልናነሳ ተገናኝተናል። ከዛ በፊት ግን እንደው ስለ ሙያሽ አንድ ሁለት ነገር ብትይኝ ደስ ይለኛል። Clinical psychologist ሲኮን ማለት clinical psychologist መሆን ምን ማለታችን ነው? ስራው ምንን ያጠቃልላል? Psychotherapy ስ መስጠት የምትለዋ ነገር ምንድናት የሚለውን ነገር በትንሹ ብትነግሪኝ።
እሺ ጥሩ፣ ስለጋበዝሽኝ አመሰግናለሁ። በድጋሚ እንኳን አደረሳችሁ። ኢድ ሙባረክ። Clinical psychologist ማለት በመጀመሪያ ዲግሪ ወይም undergraduate degree psychology ከተማርሽ በኋላ በሁለተኛ ዲግሪ እንደ specialization clinical psychology የሚባል ሁለተኛ ዲግሪ ወይም masters program አለ በጥቁር አንበሳ እና በአዲስ አበባ በጥቁር አንበሳ፣ ከዛ በሌሎች ክልል ከተሞችም እንደዚሁ በተለያዩ ሆስፒታሎች ይሰጣል። እንደ ጎንደርና እንደዚህ ይሰጣል ማለት ነው። እንግዲህ clinical psychologist ስንል በሆስፒታል ውስጥ severe የአእምሮ ህመም ወይም ትንሽ ከፍ ያለ ደረጃ ያላቸው የአእምሮ ህመሞች ወይም የአእምሮ ጤና እክሎች ሲገጥሙ ከ psychiatrist ጎን ለጎን በመሆን ወይም ከስነ አእምሮ ባለሙያ ጎን ለጎን በመሆን የንግግር ሕክምና ወይም የምክክር ሕክምና ልክ ነው።
የምክክር አገልግሎት።
አዎ፣ የራሱ የሆኑ theory ዎች የያዘ፣ የራሱ ጥናቶች የተደገፉ የተለያዩ ቴክኒኮች ወይም የምክክር ሕክምና Procedure ኦች የምንከተላቸውን ሂደቶች አሉ። በጥናት የታገዙ እንደዚሁ የ therapy አይነቶች ወይም የንግግር ሕክምና የሚሰጡበት አይነቶች አሉ። በእነሱ በመታገዝ ታካሚዎችን የቀን ተቀን ህይወታቸውን በተሻለ መልኩ እንዲመሩ፣ የህይወት ጥራታቸውን ወይም life quality ያቸውን በተሻለ መልኩ እንዲጠብቁ፣ የተፈጠረባቸውን ወይም የገጠማቸውን እክል ወይም የእክሉን ደግሞ ችግር በመለየት ሕክምናዎችን እንደዚሁ በምክክር፣ በንግግር ወይም psychotherapy በምንለው የሕክምና መንገድ ለታካሚዎች የሚሰጥ የሕክምና አይነት።
እንደው እዚህ ጋር ምን ያህል ጊዜ በሙያው ላይ አሳለፍሽ?
በአጠቃላይ undergraduate psychology የመጀመሪያ ዲግሪ ከጨረስኩ በኋላ እየሰራው በመማር ሂደት ውስጥ በአጠቃላይ 5 አመት ሊሆነኝ ነው አሁን።
እዚህ ጋር ግን እንደው እኔም በግሌ አንዳንድ ነገሮችን እሰማለሁ። እንደ ሀገራችንም ስናየው 27% የሚሆነው የሀገራችን ሕዝብ የአእምሮ እክል ይኖርበታል የሚል አይነት ነገሮችን ያው በጥናት የተደገፈ ይሁን አይሁን ባላውቅም እንዲህ አይነት ነገሮችን እንሰማለሁ እና እውነት ይሄ ነገር ልክ ነው ወይ? የአእምሮ ጤና እክል ስንል ደግሞ በጣም ከፍተኛ ላይ ሲደርስ የሆነ stage ን የሆነ ደረጃን ሲያልፍ ነው እክል ነው ብለን የምንይዘው ወይንስ ደግሞ ጥቃቅን የሆኑ ጭንቀት መሰል ነገሮችንም ያጠቃልላል?
እንግዲህ ብዙ አይነት የአእምሮ ህመም አይነቶች አሉ። ከ360 ምናምን በላይ ናቸው አይነቶቹ ማለት ነው። እና ከቀላል ጀምሮ መካከለኛ፣ ከፍተኛ ይሆናል እንደ አይነቱ ሆኖ አላቸው።
ደረጃ አላቸው።
አዎ፣ ከቀላል ጀምሮ እስከ ከፍተኛ ያለውን መታከም ያለበት፣ እገዛ ማግኘት ያለባቸው ናቸው ብለን ነው የምንረዳው። ለምሳሌ እንደ depression፣ ድባቴ ወይም ድብርት፣ anxiety፣ ከፍተኛ ጭንቀት ወይም ውጥረት፣ ከዛ ደግሞ ከፍ ሲል እነ የተለያዩ ህመሞችን መጥቀስ እንችላለን። እነ schizophrenia አሁን ላይ እኛ በተለምዶ በጣም በከፍተኛ ሁኔታ የአእምሮ እክል ገጥሞታል ብለን የምናስባቸው አይነት ህመሞች ማለት ነው። ስለዚህ በመሀል ደግሞ የ substance and related disorders የምንላቸው አሉ። ከሱስና ሱስ አምጪ ነገሮች ጋር በተያያዘ የሚመጣ የአእምሮ ህመም አለ። እንደዚሁ የየራሳቸው ክፍል አላቸው። አሁን ጥቅል ጥቅሉን ጠቀስኩልሽ እንጂ በ anxiety ወይም በከፍተኛ ውጥረትና ጭንቀት ስር በጣም የተለያዩ እንትኖች አሉ። ማህበራዊ ግንኙነቶችን መፍራት አለ። የተወሰኑ አንዳንድ ነገሮችን፣ እንስሳቶችን ወይም ሁኔታዎችን፣ ቦታዎችን መፍራት አለ። እንደዚህ እንደዚህ እያሉ በጣም ዝርዝር ነገሮች አሉ። አንዳንዶቹ ሙሉ በሙሉ የቀን ተቀን ህይወትሽን፣ ስራሽን፣ ሌሎች ግንኙነቶችን በጣም ሲጎዱብሽ፣ አንዳንዶች ደግሞ still ከሰዎች ጋር መኗኗር መስራት እየቻልሽ ግን ደግሞ የተወሰኑ የህይወት ክፍሎችን የሚጎዱብሽ የአእምሮ ህመሞች ወይም የጤና እክሎች አሉ። ስለዚህ ሰፊ ነው። ግን ደግሞ ሰዎች ይሄን ነገር እየገጠመኝ ነው ብለው መረዳት ከሚችሉባቸው ነገሮች መካከል አንደኛው በስራቸው፣ በትምህርታቸው፣ በማህበራዊ ግንኙነታቸው ወይም በግል ህይወታቸው አሊያም በግል ግንኙነታቸው ላይ ተጽዕኖ እያደረሰባቸው ከሆነ፣ ከማህበረሰቡ ወይም በዙሪያቸው ካለው ሰው ወጣ ያለ ነገሮች እየተስተዋለባቸው ከሆነ፣ ራሳቸው ላይ ከፍተኛ ጭንቀት፣ ውጥረት ወይም ደግሞ ከበፊቱ የነበረን የደስተኛነት የህይወት ምቾትን እየቀነሰባቸው ከሆነና በተለያዩ ምክንያቶች ራሳቸው ላይ ለውጦችን እያስተዋሉ ከሆነ ወደ ተለያዩ የሕክምና ተቋማት በመሄድ የግልም የመንግስትም የተወሰኑ ጤና ጣቢያዎች ላይ እንደዚሁ ደግሞ ትልልቅ የመንግስት ሆስፒታሎች ላይ አሉ።
የምክር አገልግሎቶችን ማግኘት ይጠበቅባቸዋል።
ልክ ነው።
እዚህ ጋር ስለ ሴት ልጅ ያለው እይታ ደግሞ ድሮና ዘንድሮ ለየት ያሉ ነገሮች ይኖራሉ። ያው ድሮ ላይ ስናወራ ሴት ልጅ ይሄ ናት ተብሎ የተቀመጠ ነገር ነበረ። አሁን ግን በተለያዩ ምክንያቶች ከዘመናዊነትም ጋር ተያይዞ እንደዚሁም ደግሞ ብዙ ነገሮችን ከመረዳትም አንጻር ሴት ልጅ በአንድ ነገር ብቻ የተገደበ፣ ለምሳሌ እናት በመሆን ሚስት በመሆን ብቻ የተገደበ አይደለም የእሷ አቅም። ከዛም በላይ ውጪ ላይ ተንቀሳቅሳ ሌሎች ነገሮችን ማድረግ ትችላለች። ያ ደግሞ ከራሷ አልፎ ለምሳሌ ለራሷም ቢሆን economically ያለችበት ሁኔታ ከማሳደግም አንጻር ሊሆን ይችላል። ራሷን በእውቀት ከማበልጸግ እንደዚሁም ደግሞ ለማህበረሰቡም የሆነ ነገር ከማድረግ አንድ አሻራ ከማሳረፍ አንጻር አቅም አላት ብሎ ወደ ማሰቡና ሴት ልጅ የቤት ውስጥም የውጪም ኃላፊነቶችን መወጣት እንደምትችል ታስቦ እንቅስቃሴዎች ይታያሉ አሁን ላይና ምን ያህል ነው ልዩነቱ?
ያው እንግዲህ በሀገር አቀፍ ደረጃ የተሰራ research ን ይዘን ባይሆንም ወይም ጥናትን ይዘን ባይሆንም አሁን ላይ እንደዚህ ያክል ሰው ሴቶች እንዲህ አይነት የውጭ ስራ ላይ እየተሳተፉ ነው ወይም የተለያዩ የስራ ድርሻና ኃላፊነቶች ላይ እየተሳተፉ ነው። ድሮ ደግሞ ወይም ከዚህ ቀደም ከኛ እድሜ ቀደም በነበሩ ጊዜያቶች ላይ ደግሞ እነዚህ ያክል እናቶች ማለት የሚያስችል በቂ ጥናት ወይም መረጃ ባይኖረንም በምልከታ እንደምንረዳው ወይም አሁን ላይ ከተለያዩ ማህበራዊ ሚዲያዎች የምንሰማቸውን ነገሮች ይዘን ስንነሳ አንደኛው እንዳልሽው አሁን ላይ የተለያዩ ነገሮችን በማሳካት ሂደት ውስጥ በብዙ ቦታዎች ላይ ለውጦችን እያየን ነው። ወይም ደግሞ እኛ role model የምንላቸው ወይም ይሄ ሰው ለእኔ የምከተለው ሰው ነው ብለን የምናነሳቸውን ሰዎች በተለያዩ ሁኔታዎች ላይ የማየት እድላችን እየሰፋ ነው፣ በተለያዩ ዘርፎች ላይ ማለት ነው። እሱ የሆነበት ምክንያት እንግዲህ ምናልባት አንደኛው ከኢኮኖሚ ጋር ወይም ከቤትን ከማስተዳደር ጋር ተያይዞ ሁለቱም የቤት ውስጥ የሚኖሩ ሰዎች ባልም ሚስትም ብለን ብንረዳ ቤታቸውን ለማስተዳደር የተሻለ ገቢ የተሻለ ኑሮ ለማግኘት ሁለቱም ወጥተው መስራት የሚኖርባቸው ተጨባጭ እየመጣ በመሆኑ፣ ከዛ ደግሞ ሴቶችም በተቻለ መጠን እየተማሩ ከትምህርት ደረጃቸው ደግሞ ከፍ ሲልም እንደዚሁ በተማሩበት ዘርፍ እየሰሩ እያገለገሉ ስለሆነ ያሉት በዛ ረገድ የሚያስፈልጋቸውን ነገር ወይም የመረጡትን ዘርፍ በመሆን እየሰሩ ይገኛሉና አሁን ላይ ከተለያዩ ነገሮች አንጻር አንደኛው ከኢኮኖሚው እድገት አንጻር እንዳልሽው በአጠቃላይ ዘመናዊነት ካመጣው ማዕቀፍ አንጻር ሊሆን ይችላል። ከዛ ደግሞ ተምሮ የሆነ ደረጃ ላይ መድረስ ያ ፍሬም ራሱ ያ ማዕቀፍ ኖሮናል አእምሯችን ውስጥ የሆነ ነገር ማድረግ ከተማርኩ በኋላ
የህይወት ዓላማን ግልጽ አድርጎ ከማስቀመጥ አንጻር።
ልክ ነው፣ ልክ ነው። ስለዚህ በሱ ረገድ ከመስራት አንጻር እዛ ነገር ላይ ስትደርሺ በምላሹ ደግሞ የምታገኛቸው የ economical gain ኦች ወይም ደግሞ የምታገኛቸው ነገሮች ይኖራሉ ከገንዘብም ከተለያዩ ነገሮችም አንጻር። ስለዚህ ማሳካት የምትፈልጊው ነገር ከማሳካት ጎን ለጎን ይሄንን ጥቅም ታገኛለሽ። ስለዚህ ተፈጥሯዊ መንገድ ደግሞ ጊዜውን ጠብቆ ማሳካት የፈለግሽውን የምታሳኪበት ሁኔታ ደግሞ ሲፈጠር ወይም እናትነት ሚስትነት ሲመጣ ደግሞ ሁለቱም ነገር አብሮ የሚሄድበትን ሁኔታ ደግሞ ለማመቻቸት የሚሞከርባቸው ልክ ነው።
እንደሚቻል ግን እየታየ ነው።
ብዙ ሴቶች ያንን ነገር ሲያደርጉ እያየን ነው። አሁንም ልጆችም እንደዚሁ ያንን ነገር ማድረግ የሚቻል ነገር እንደሆነም እያደጉ ነው የሚል መረዳት አለኝ።
እያዩ እያደጉ ነው እዚህ ጋር ምን እያያስኩኝ ነው አንቺ ከምትይ ነገር ልዩነት ማለት መበላለጥ አይደለም። በቃ ልዩነት ማለት ለምሳሌ ወንዶችም ቢሆኑ የራሳቸው የሆነ ማንነት ተፈጥሯዊ ማንነት አላቸው። የሴቶችም ቢሆን ደግሞ እንደዛው ተፈጥሯዊ ማንነት አላቸው። ምናልባት በ physical ደረጃ ይሄ አካላዊ በሆነው ነገር ወይም በሆነ የምንዘረዝራቸው ነገሮች ሊኖሩ ይችላሉ እንደ ልዩነት። ግን እነሱ የሚበልጡን የሚመስለን ነገር አለ። እነሱ ማድረግ የሚችሉት እኛ የማንችላቸው ነገሮች፣ እኛ ደግሞ የምንችላቸው እነሱ የማይችሏቸው ነገሮች ይኖራሉና መለያየቱን እኛ ብዙ ጊዜ መበላለጥ እያደረግንም ስለምንወስደው ይመስለኛል። እዚህ ጋር ነው ይሄ የጋራ የሆነ እይታችን ምናልባት መዛባትም ከተፈጠረ እዚህ ጋር ይመስለኛል የተዛባውና የኔ እይታ ልዩነት ማለት መበላለጥ አይደለም የሚለው ነው።
እኔም በአንቺ ሀሳብ ላይ እስማማለሁ። ከዛ ልዩ የሆኑ ነገሮችን ደግሞ አቀራርቦ ማወዳደር አይቻልም። ሆኖም ግን የሆነን ነገር ለማሳካት ስትፈልጊ አንቺ ወይም ቅድም እንዳነሳ ነው ይሄ ነገር የህይወት አላማዬ ነው፣ ይሄን ነገር ማሳካት እችላለሁ ስትይ ብቻሽን አይደለም ያንን ነገር የምታደርጊው። በዙሪያሽ የሚኖሩ የሚደግፉሽ ሰዎች አሉ። ያሳደጉሽ እናትና አባትሽ ይኖራሉ። ከእናትሽ የምትወስጂው ነገር ይኖራል፣ ከአባትሽ የምትወስጂው ነገር ይኖራል። ከዛ በኋላ ወንድሞችሽ፣ እህቶችሽ ይኖራሉ። ከፍ ስትይ እንደዚሁ በስራ ላይ በትምህርት ላይ የምታገኛቸው ሴት ሆኑ ወንድ ጓደኞች ይኖሩሻል። የትዳር አጋር ይኖርሻል። ከዛ እነዚህ ሁሉ ነገሮች ማሳካት የምትፈልጊያቸውን ነገሮች ብቻሽን ማሳካት የምትችይ ሰው አይደለሽም። በድጋፍ በመተጋገዝ ነው። አንቺ ማሳካት የምትፈልጊውን ነገር ሌላውም ወንድ አብሮሽ የሚኖረው ሰው ማሳካት የሚፈልገውን ነገር ማሳካት የሚችለው። ስለዚህ እነዚህ ልዩ የሆኑ ነገሮች የሚደጋገፉ የሚተጋገዙ ነገሮች ናቸው እንጂ የሚበላለጡና ይሄን ነገር አንቺ ትችያለሽ፣ ይሄን ነገር አንተ አትችይም ብለሽ ሁለት የተለያዩ ነገሮችን በሌላቸው ክህሎት እንደማወዳደር እንደማለት ነው።
ከማወዳደርም በላይ ደግሞ ተመሳሳይ ነገሮች የመደጋገፍ እድላቸው እኮ ጠባብ ነው። እዚህ ጋር የምረዳውም ነገር እሱን ነው። በሌላ በኩል እኛ የሌለንን የሚያሟሉልን የሆነ ነገር አለ እነሱ ጋር፣ እነሱ ጋር ደግሞ እነሱ የሌላቸውን የምናሟላላቸው ነገር አለ። So እኔም የራሴ የሆነ quality ነው ያለኝ፣ እነሱም የራሳቸው የሆነ quality ነው ያላቸው። እዚህ ጋር ፈጣሪ ራሱ እኛን ሲፈጥረን ተመሳሳይ የሆነ process ን ሄዶ አይደለም የፈጠረን። አደም በምን መንገድ ተፈጠረ፣ ከዛ በኋላ ሀዋ በምን መንገድ ተፈጠረች የሚለውን ነገር እንኳን ስናይ ተመሳሳይ አለመሆናችንን ከዛ መረዳት ይቻላል። Process ኡ ሂደቱ እንኳን የተለያየ ነው። ሂደቱ የተለያየ መሆኑ ደግሞ እንትን እንድንል ያደርገናል፣ እንድንደጋገፍ ያደርገናል እንጂ የሌለው ማለት ካልተለያየ የሆነ ነገር የጎደለውን ያኛው ሊሞላ አይችልም። ማለት ጎደለው ከሆነ ለምሳሌ ሁለቱም ጋር የጎደለ ነው የሚሆነው። ተመሳሳይ ከሆነ ያለው ነገር ደግሞ ሁለቱም ጋር ያለ ነው የሚሆነው። መለያየቱ ውስጥ ግን እዚህ ጋር የጎደለው እዛ ጋር ሙሉ እንዲሆንና እንዲደጋገፍ ተደጋግፎ እንዲሄድ ያደርገዋል ብዬ አስባለሁ። እዚህ ጋር ግን መለስ ብለን ወደ ምን ብናይ ደስ ይለኛል።
አንዳንዴ መኖር ይቻላል ወይ? ስለ ሴትነት እናወራለን። ሴትነት እንዲህ ነው፣ ትልቅ ነው፣ ይቻላል ምናምን እንላለን። ግን ተምሳሌቶቻችን ደግሞ እነማን ናቸው? በእስልምና ውስጥ የነበሩ የታላላቅ ስብዕና ባለቤቶች ሴቶች ይኖራሉና እስቲ ከነሱም ደግሞ የህይወት ልምድ የምንወስደው ነገር ይኖራልና እዚህ ጋር ከአንቺ የምታነሻቸው ሰሃቢያቶች ይኖራሉ። ከነሱም ጋር እንደዚሁ ተምሳሌት role model ኣችን ናቸው፣ እንደነሱ መሆን ይቻላል ብለን ያው አንዳንዴ ሰው ስንሆን ያስፈልገናል አይደል? እንደ ገሌ ብለን የምንጓጓው ነገር። ስለዚህ ከዛ አንጻር የታላላቅ ስብዕና ባለቤቶች እንስቶችን ብናወራ ደስ ይለኛል።
እንግዲህ ቅድም እንዳነሳነው መንደርደሪያችን ላይ ሰው ሁሉ የየራሱ የሆነ የተሰጠው የማንነት መገለጫ ወይም quality ው የምንለው ነገር አለው። ስለዚህ ወንድም ሴትም ማሳካት የምንፈልጋቸው ብለን የምናነሳቸው ወይም ይሄ ለእኔ የተሰጠኝ መክሊቴ ነው ብለን የምንረዳው ነገር አለ። ስለዚህ ወደ እስልምናም ስንመጣ እንዳልሽው የላቀ ስብዕና ባለቤት የነበሩ ሴቶችን ስናነሳ ለምሳሌ እናታችን ኸዲጃ ረዲየላሁ አንሁን ማንሳት እንችላለን። እነ አይሻን ማንሳት እንችላለን። ከዛ ደግሞ እነ ሱመያንም ማንሳት እንችላለን። እንደዚሁ በተለያዩ ዘርፍ ላይ ያሉ ሴቶችን ታሪካቸውን ስናነብ ስንሰማ የምንረዳው ነገር አለ። ለምሳሌ ነጋዴ መሆን፣ እናት መሆን፣ ከዛ ሚስትነትም አብሮ መሆን፣ ረሱል ሰለላሁ ዐለይሂ ወሰለምን በተለያዩ የሪሳላቸው መንገዳቸው ላይ እንዴት ይደግፏቸው እንደነበር የምንረዳው ነገር ነበር።
የህይወት አማካሪ መሆን ነው በሌላ
ልክ ነው፣ ልክ ነው። ስለዚህ ይሄን ነገር እያስኬዱ በዚህ መልኩ ጥሩ ነጋዴ እንደነበሩ ማሳያ ነበር። ረሱል ሰለላሁ ዐለይሂ ወሰለምንም ከማግባታቸው በፊት በንግድ ነበር ይታወቁ የነበረው እናታችን ኸዲጃና ይሄን ነገር ማየት እንችላለን። ከዛ ወደ አይሻ ረዲየላሁ አንሃ ጋር ደግሞ ስንመጣ እሷም እንደዚሁ የረሱል ሰለላሁ ዐለይሂ ወሰለም ትምህርቶች
በማስተላለፍ ደረጃ ትልቅ ቦታ የተሰጣት
በጣም በትክክል። ከዛ ደግሞ የሕክምና ጥበቦችን፣ የዲን ወይም የሃይማኖት እውቀቶችን ለሌሎች ተማሪዎች በማስተላለፍ ረገድ ማለት ነው።
እዚህ ጋር አያይዞ እንደውም ማንሳት ይቻላል። እናታችን አይሻ ረዲየላሁ አንሃ ያኔ ቤት ውስጥ ረሱል ሰለም ቤት ውስጥ የሚያደርጓቸው ዒባዳዎች፣ ቤት ውስጥ የነበራቸው አካሄድ ብዙ ነገሮች አሉና ውጪ ላይ ሄደው ዳዕዋ ቢያደርጉም ቢያስተምሩ፣ ነገር ግን ቤት ውስጥ ደግሞ ያላቸው አካሄድ ምን ይመስላል ብለን ከሳቸው ልንወስድ የምንችላቸውን ነገሮች ከሷ ከሚስታቸው ውጪ ያንን ነገር በጥልቀት ግልጽ አድርጎ የሚያስረዳም አካል አልነበረም እና ትልቅ role ነው፣ ትልቅ ሚና መጫወት ነው እዚህ ላይ ያየ።
አሁን እሷ እንግዲህ ሚስት ነበረች። ከዛ ደግሞ በዚህ መልኩ እነዚህን ትምህርቶች ማስተላለፍ ችላ ነበር። ሌሎችም ደግሞ እንደዚሁ ከሀገራቸው ውጡ ተብለው በተባረሩ ጊዜ እናታችን ሱመያም እንደዚሁ እንትን ማድረግ እንደቻሉ፣ ለዲኑ መስዋዕትነት ከፍለው ህይወታቸው እስከ ማለፍ ልክ ነው እንደደረሰ እንረዳለን። ከዛ ደግሞ በወንድም ተመስላ እንደዚሁ የጦር ሜዳ የነበሩ የጦር ሜዳ ላይ ስትሳተፍ የነበረችበትም ሁኔታም ነበርና እነዚህ የጦር መሪነት ስትሳተፍ የነበረችም ሌላ ሰሃቢያት ነበረች። ስለዚህ እነዚህ ነገሮችን ማየትና መረዳት እንችላለን። እንደዚሁ በእናትነታቸው በጥሩ ሚስትነታቸው ደግሞ የተገለጹም ሴቶች ይኖራሉ። ስለዚህ እነዚህን እንደ ማሳያ ማንሳታችን ቅድም ካልነው ጭብጥ ሀሳብ ጋር የሚያያዝ ነገር ነው የሚሆነው ማለት ነው። ሁሉም ሰው የየራሱ የሆነ quality አለው። ከዛ የሚወዳደር የሚነጻጸር መብለጥ ማነስ አይደለም። በሱ መሳተፍ እንደ ሀገር ደረጃ እንደ ዓለም አቀፍም እንደ አህጉርም ደረጃ ብንመለከተው እሱን ነገርሽን ማበርከት መቻል ለብዙ ነገሮች መቃናት በጣም ትልቅ አስተዋጽኦ አለው።
የትኛው ነው የኔ አቅም፣ የትኛውን ነው የምችለው፣ የትኛውን ነገር ብሰራው ለእኔ ተገራ ነው የሚለውን ነገር መለየትና ከዛ በኋላ በዛ በተገራለን ነገር እኛ ልንሰራው በቀለለን ነገር ላይ ደግሞ በጣም ጥራቱን ከፍ ያለ ስራ እየሰራን ራሳችንን መለወጥ መቻል በራሱ ትልቅ አሻራ ማሳረፍ ነው።
በትክክል ቅድምም እንዳነሳ ነው የእናትነት ሚናውን መዘንጋት የሌለበት ነገር ነው። እናት ከሆንሽ በኋላ ልጆችን የሚገባውን ግንኙነት ወይም attachment የምንለው ነገር በሳይኮሎጂ እሱን ማግኘት መቻላቸው ልጆች በራሱ ወደፊት ከሚደርሱ የጤና እክሎች አሁን ላይ በጣም መታደግ የምትችይበት ነገር ነው። ጥሩ የሆነ ግንኙነት መፍጠር መቻል ከልጆችሽ ጋር፣ እነሱ አንቺ ጋር በመሆናቸው ጥሩ ደህንነት እንዲሰማቸው ማድረግ መቻልሽ፣ ጥሩ ስብዕና ነው የሚባለውን ነገር ከአንቺ ጋር በመወያየት በመመካከር ይዘው ማደጋቸው፣ አንቺን እንደ role model ወይም እንደ አምሳያ ይዘው መከተላቸው፣ እንደዚሁም አባትንም ቢሆን ማለት ነው ከመጀመሪያ የሆነ first caregiver ከምንለው ወይም የመጀመሪያ ተንከባካቢ ከሆኑ ሰዎች ጋር ልጆች ያንን ግንኙነት ማግኘት መቻላቸው በራሱ በጣም ትልቅ ሚና ነው የሚጫወተው። እነሱንም ተንከባክቦ ማሳደጉ እንደዚሁ ለሀገር የራሱ የሆነ ድርሻ ስላለው ማለት ነው። ስለዚህ በሌሎች ኃላፊነቶችም በመወጣት ረገድ ይሄንን ነገር አይገባም።
ሊዘነጋ
ከዛ ደግሞ ይሄንን ኃላፊነት በመወጣትም ደግሞ ሌሎቹ እኔ ነኝ ያልንበት ወይም ደግሞ ይሄ ነገር ለእኔ የተሰጠኝ ነው ያልንበት ነገርም እንደዚሁ ሊዘነጋ አይገባም። በተቻለ መጠን በመተጋገዝ እንደ አንድ ቤት እነሱ ነገሮች በተሻለ ጥራት ለመኖር መሞከር ብዙ ትርፋማ ነገሮችን ያስገኛል ብዬ አስባለሁ።
እንግዲህ በነበረን ቆይታ አድማጮቻችን ብዙ ሀሳቦችን እንዳገኛችሁ ተስፋ አደርጋለሁኝ። እንደ አጠቃላይ ለሴቶች የምታስተላልፊው መልእክት ካለ ያላቸውን ሚና ከመወጣት አንጻር የህይወት ዓላማቸውን ግልጽ አድርጎ ከማስቀመጥና አቅም መኖራቸውን ተረድቶ ደግሞ በህይወታቸው ላይ የሆነ አሻራን ለራሳቸውም ለማህበረሰቡም አሳርፎ ከማለፍ አንጻር የምትሰጭን ሀሳብ ይኖራል ብዬ አስባለሁ።
ቅድም ካነሳነው ነገር ጋር ተያይዞ ጠቅለል ለማድረግ የምፈልገው ነገር ማንነታችን የተሰጠኝ ነገር ነው ብለን የምናስበው ነገር ላይ ማዳበርን ወይም እሱ ላይ መስራትን መትጋትን ማቆም የለብንም፣ ለሁላችንም ማለት ነው፣ ከእኔንም ጨምሮ። እነሱ ነገሮች ላይ በደንብ ትኩረት አድርገን ለማሳደግ ዛሬ ልክ አይደለም ያልናቸውን ነገሮች ነገ ለማሻሻል መሞከር፣ በአጠቃላይ በሁሉም የህይወት ክፍላችን ሚዛኑን ለመጠበቅና ሁሉንም ነገር እንደሚገባው ለመስጠት መሞከር መቻል አለብን። ከዛ ደግሞ ዙሪያችን ካሉ ሰዎች እገዛ የሚያስፈልገን ከሆነ መቀበል መጠየቅም እንደዚሁ ተፈጥሯዊ ነገር ነው። እሱንም ማስኬድ ይኖርብናል። በመውደቅ በመነሳት ውስጥ በህይወት ሂደት ውስጥ ደግሞ ይሄን ነገር አልችልም አላሳካውም የሚሉ ሀሳቦች ሊመጡብን ይችላሉ። ዋናው ነገር ግን በሱ ተወስኖ አለመቅረት ነው። አሁንም ወደፊትም ቢሆን መሞከርን መቀጠል ማሳካት የምንፈልገው ደረጃ ላይ እንድደርስ ያደርገናል። ዛሬ የከበደን ነገር በፊት ላይ ከብዶናል ብለን ያሰብናቸው ነገሮች ይኖራሉ። እነሱን አልፈናቸው ነው እዚህ ጋር የመጣ ነው ሌላኛው ከባድ ነገር ጋር። ይሄም ደግሞ ጊዜ ሲያልፍ በጥረትም እንደዚሁ የሚቀየር የሚሻሻል ነገር ነው የሚሆነውና ሁላችንም እንበርታ፣ እንደጋገፍ፣ እንደ ተሰጠን ኃላፊነት እንደ ወሰድነውም ኃላፊነት የተሻለ ነገር ለመስራት ደግሞ እንሞክር። ከዛሬ ነገ የተሻለ ለማድረግም እንደዚሁ እንጣር ነው የምለው። አመሰግናለሁ። በድጋሚ ኢድ ሙባረክ።
ጥሪያችንን አክብረሽ እዚህ ስቱዲያችን ድረስ ተገኝተሽ ይህንን የመሰለ ቆይታ ጠንከር ጠንከር ያሉ ገንቢ ሀሳቦችና አነቃቂ ነገሮችን ለአድማጮቻችንም ስላደረሽ እጅግ አድርጌ አመሰግናለሁኝ። በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ሁላችሁም በያላችሁበት መልካም የኢድ አልፈጥር በዓል እየሆነላችሁ እንደሆነ ተስፋ አደርጋለሁኝ።
የምዕራፍ አንዱ ፕሮግራማችን እንደቀጠለ ነው ያለው። ምሽት የምዕራፍ ሁለት ፕሮግራም ይኖረናል። ምሽት በጣም ሰፋ ባለ ሁኔታ ነው ተዘጋጅተን የምንቀርበው። ቀደም ሲል ከእንግዳሽ ጋር ስታሙን እንደነበረ ሰማው። መቼም ሰው ነገረን። ወንዶችን ብለችሁ እንደው ልዩነቱ እኛ እንበልጣለን የሚል አይነት ነገር ነው።
ያው እንደዛም ብቻ ሳይሆን ምንድነው በዋናነት አውርተናል። ያወራነው ግን ትኩረታችንን በሙሉ የሴት ልጅ ኃላፊነት፣ የሴት ልጅ ማንነት ላይ ትኩረታችንን ነበር ያደረግነው። እሱ ላይ ምንድነው ሀሳቡ ምን ላይ ያጠነጥናል? ልዩነት አለ፣ ተፈጥሯዊ ነው በወንዶችና በሴቶች መካከል። ያ ማለት ግን ሁለት ነገሮች ተለያዩ ስንል አንዱ ሌላውን በለጠ ማለታችን እንዳልሆነ ግልጽ ያደርጋል ብለን ያሰብናቸውን ነጥቦች ስናነሳ ነበር። ተፈጥሯዊ የሆነውን ነገር አላህ ሱብሓነሁ ወተዓላ ሁላችንም ሲፈጥረን ወንድንም የራሱ የሆነ quality አስይዞ የራሱ አይነት አካሄድ ተከትሎ ፈጥሮታል። ሴትም ልጅ እንደዚህ። ያ መለያየት ደግሞ እንዲደጋገፉ ለማድረግ ዋነኛው መነሻ ነው እያለን የነበረው። ብዙ ጊዜ ወደማይሆን መንገድም የምንሄድበት ምክንያት ምንድን ነው? ሴቶች እነሱን እንበልጣለን ወይ ይበልጡናል የሚለውን አስተሳሰብ መነሻ ስላደረግነው ነው። ከወንድ ልጅ አንጻር ሴት መታየት ስትጀምር ብዙ የአስተሳሰብ ልዩነቶችም እየተፈጠሩ እንዳሉ አይተናል።
ከአንጻር መታየት የለበትም ምንም ነገር።
የሆነ ነገር ተቀምጦ ከዛ ነገር አንጻር አይደለም መመዘን ያለበት። ሁሉም
የየራሱ quality
ያለው ነው። ከዛ ውጪ ደግሞ የሴት ልጅ ኃላፊነት በቤት ውስጥ ብቻ ሊወሰን እንደማይችል፣ ብቃቷ ብዙ ነው። እዚህም እዛም ብዙ ነገር ማድረግ ትችላለች። ዋናው ነገር ምንድነው? የህይወት ዓላማዋን መጀመሪያ ግልጽ አድርጎ ማስቀመጧና የተገራላት ለእሷ ቀላል የሆነውን ነገር መርጣ በዛ ላይ ራሷን ለማሳደግ ዝግጁ መሆኑና መንቀሳቀስ መቻሏ ነው የሚል ተመሳሳይ ሀሳቦችን ስናነሳ ቆይታ አድርገን ነበር።
አንቺንም እንግዳሽንም እጅግ አድርገን እናመሰግናለን። በሀገራችን እንግዲህ የተለያየ ባህል አለ። በተለያዩ ከተሞች የየራሳቸው ባህሎች አሉ። በዓልን በተመለከተ ስርዓት፣ ደንብ አለ። በዓለም ብቻ ሳይሆን ከተማም እንደ ከተማነቱ ያሳደገችው ረጅም ዓመት ያሳደገችው ያሳለፈችው ታሪክ ይኖራል። ለምሳሌ ሀረር ላይ ልናያቸው የምንችላቸው ብዙ ነገሮች አሉ። ሀረር ቀደምት ስልጣኔ የነበራት ሀገር ነች። ያ ማለት ከ1000 ዓመት በላይ ታሪክ ያላት ናት። ሀረር በተለይ ጀጎል ግንቡ ውስጥ ብዙ ነገሮች ያለፉ ነው። የተለያዩ ከውጭ የመጡ ቦታዋን ተቆጣጥረዋት የነበሩ አካላትም ነበሩ እንደነ ቱርክ፣ ግብጽ። በዚህም ምክንያት ከሀገራችንም ከውጩም ጋር ተዛንቆ የተፈጠረ ባህል አለው። ዘይነብ አንድ ፕሮግራም ታስቃኘናለች። በተለይ ማነው ምንድነው ጉዳዩ ስለ በድር ያንን በተመለከተ ሀረር ውስጥ ረመዳን 17 ላይ ያንን የነበረውን ታሪክ ለማሳየት በድሪ አንዳች የሚያሳዩት ባህል አላቸው። ወይም
ያንን ሁነት ለማስታወስ
ሁነቱን ለማስታወስ ያንን እለት ለማስታወስ የሚያደርጉት። የሀረር ቀደም ሲል እንደነገርኩሽ ባህሏ በይበልጥ ከሃይማኖት ጋር የተሳሰረም ከእስልምና ሃይማኖት ጋር የተሳሰረም ባህል አላቸው። በሀረሪዎች ዘንድ ይህንን የሚያከብሩበት ብዙ ነገሮች አላቸው። ሀረሪዎችን በተመለከተ የሚነሱ ነገሮች በጣም ብዙ ናቸው። በተለይ ቂርአት ላይ፣ ቁርአን መሐፈዝ ላይ፣ ከልጅነት ጀምሮ ቁርአን በመቅራት ላይ የሚነሳ ለየት ያለ እንትን አላቸው። መስጊዶቻቸው በጣም ደማቆች ናቸው። ሰምተሻል? ጀጎል ውስጥ ብቻ ስንት መስጂድ እንዳለ ታውቂያለሽ? ወደ 99 መስጊድ አለ። ከዚያም በላይ ነው። ይሄ 99 የራሱ እንትን አለው። 99 ምንድን ናቸው? የአላህ ስሞች 99 ናቸው። ከዚህ ጋር የተገናኘ እንትን ሊኖር ይችላል። እያንዳንዱ ክላን ቤተሰብ የየራሱ የሆነ መስጂድ አለ። በአቅራቢያው በአካባቢው የራሱ የሆነ መስጂድ አለው እና በመስጂድ በጣም የደመቀች ነች ከተማዋ። ረመዳን ላይ ደግሞ ልዩ ውበት አላት። ሄደሽ ታውቂያለሽ ሀረር?
ሀረር ሄጄ አላውቅም።
ስለዚህ ላስቀናሽ ለማስቀናት
በጣም እየጓጓሁ ነው።
የዘነብን ፕሮግራም ተከታትለን ብንመጣ ምን ትያለሽ?
የእሷን ተከታትለን እንመለሳለን። አብራችሁን ቆዩ።
በድሪ አያምና በርቲ በርቲ። በጥንቷ የሐረር ከተማ ከፍተኛ አክብሮት ይሰጣቸው ከነበሩት ህዝባዊ በዓላት መካከል አንዱ በድሪ አያም ወይም ለይለቱል በድር በመባል ይታወቃል። ይህ በዓል የሚውለው በረመዳን ወር 17ኛው ቀን ነው። ሐረሪዎች በዘመናችን በድሪ አያምን የሚያከብሩት በየቤታቸው ነው። በጥንቱ ዘመን ግን መላው የሐረርጌ ህዝብ ተሳትፎ የሚከበር ክብረ በዓል እንደነበር ይወሳል። በዓሉ በዋናነት የሚከበረው በድሪ በሪ ወይም ቡዳ በር በተሰኘው የሐረር ደቡባዊ በር ፊት ለፊት ነው። የዚህ በዓል መነሻ ከሂጅራ በኋላ በሁለተኛው ዓመት በወርሃ ረመዳን 17ኛው ቀን የተካሄደው የበድር ጦርነት ለመዘከር ለማስታወስ ታስቦ ነው። በዚህ ጦርነት ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከጥቂት ባልደረቦቻቸው ጋር ሆነው በ3 እጥፍ የሚበልጧቸውን ጠላቶቻቸውን በድር በሚባል አምባ ላይ ድል ማድረጋቸው ይታወቃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በበድር ውጊያ የተጎናጸፉት ድል በቅዱስ ቁርአን ጭምር የተሞገሰ ነው። እንግዲህ ሐረሪዎችም ያንን ታሪካዊ ድል ለማስታወስ ነው በድሪ አያምን የሚያከብሩት። የዚህ በዓል ዋነኛ ማድመቂያ ደግሞ በርቲ በርቲ የሚባለው ባህላዊ የጨዋታ ስነ ስርዓት ነው። ይህ ጨዋታ ከበድሪ በሪ ፊት ለፊት ባለው አነስተኛ ሜዳ ላይ ይካሄዳል። ለመሆኑ በርቲ በርቲ ምንድን ነው? በርቲ በርቲ ቃል በቃል ሲፈታ ብትር ለብትር ማለት ነው። በዚህ ስያሜ የሚጠራው የጥንቱ የሐረርጌ ወጣቶች ችሎታና ጉልበት የሚፈተሽበት የዱላ ምክክቶሽ ጨዋታ ነው። በጨዋታው የሚሳተፉት ያላገቡ ወጣቶች ብቻ ናቸው። ታዲያ ወጣቶቹ በርቲ በርቲን ሲጫወቱ ቀላበሪና በድድ በሪ በሚባሉ ሁለት ቡድኖች ይቧደናሉ። ቀላበሪ በአማርኛ የቆሎ በር ማለት ነው። ይህ ስያሜ በሐረር ከተማ ሰሜናዊና ምስራቃዊ አቅጣጫዎች በሚገኙት ቆላማ ስፍራዎች ትይዩ ያልሆኑትን ሶስት የከተማዋን በሮችን ማለትም አሱም በሪን፣ አርጎበ በሪን እና ስጉድ አጥበሪን በአንድነት ያመላክታል። እነዚህ በሮች በአማርኛ ቋንቋ ፈላና በር፣ ኤረር በርና ሰንጋ በር የሚባሉት ናቸው።
በትውፊትና በእያንዳንዱ የጽሑፍ መረጃዎች እንደሚወሳው ሐረርጌ ከአካባቢዋ ማህበረሰቦች ጋር የነበራት ግንኙነት ጠንካራ በነበረበት ዘመን ከቆላማው የምስራቅ ኢትዮጵያ ክልል የሚመጡ ባለጉዳዮች የሚገለገሉበት ዲዋን ወይም ፍርድ ቤት ቀላ በሪ በሚባል ስም ተቋቁሞላቸው ነበር። በድዳ በሪ ደግሞ የደጋ በር ማለት ሲሆን ይህም የእስማዲን በሪ፣ ሸዋ በርና የበድሪ በሪ፣ ቡዳ በር የጋራ ስም ነው። እነዚህኛዎቹ በሮች ደግሞ በደጋማው የምስራቅ ኢትዮጵያ ክፍል ባሉት የሐረርጌ ተጎራባች ክልሎች አቅጣጫ ስለሚገኝ ነው እንዲህ የተባሉት። ከደጋማው የሐረርጌ አውራጃዎች የሚመጡ ማህበረሰቦችም በእነዚህ በሮች ወደ ከተማዋ ይገቡ ነበር። አሚሩ ከእነዚህኛዎቹ ማህበረሰቦች ጋር በነበረው ግንኙነት መሰረትም እነርሱም ብቻ የሚያገለግል ሌላ ዲዋን በድዳ በሪ በሚል ስያሜ አቋቁሟል። ከገለጻ እንደምትረዱት የጥንቷ ሐረርጌ ወጣቶች በርቲ በርቲን ሲጫወቱ የአሱም በሪ፣ የአርጎን በሪና የስጉዳጥ በሪ ልጆች ቀላ በሪ በሚባለው ቡድን ውስጥ ይካተታሉ። የእስማዲን በሪና የበድሪ በሪ ልጆች ደግሞ በድዳ በሪ በሚባሉ ቡድን አንድ ላይ ይጠቃለላሉ። ወጣቶቹ በርቲ በርቲን የሚጫወቱት በቡድን ኦርቲ ወይም የበድር ምሽት ነው። ይህም በድሪ አያም የሚጀምርበት ምሽት ነው። በጨዋታው ላይ የሚሳተፉት ወጣቶች በነጠላና በቡድን የሚደረጉ የዱላ ምክክቶሽ ግጥሚያዎችን ያደርጋሉ። ጨዋታውን የሚዳኙት ደግሞ በሕዝብ የተመረጡ ሽማግሌዎች ናቸው። ወደ ጨዋታ የገባ ተጫዋች ብልሃቱንና ቅልጥፍናውን በማሰባሰብ ተጋጣሚው በቃኝ ብሎ እጅ እስኪሰጥ ድረስ በዱላ ይከተክተዋል። እያንዳንዱ ተጫዋች በጨዋታ ላይ እያለ ቢፈነከት አንዳች ሰሞታ ለማቅረብ አይችልም። ህመሙን ችሎ መጫወት ከቻለ ጨዋታውን መቀጠል ይችላል። ካልሆነም ፎርፌ ሰጥቶ የመገላገል መብት አለው። በበርቲ በርቲ ጨዋታ አሸናፊ የሆነው ቡድን ደስታውን ለመግለጽ ሐረርጌን በዜማና በዚክር ከዳር እስከ ዳር ያዳርሳታል። በመንገዳቸው ላይ የሚያጋጥሟቸው ሽማግሌዎችም እድሜያችሁ ይርዘም፣ ውለዱ፣ ክበዱ በማለት ምርቃት ያሽጎደጉዱላቸዋል። በሐረርጌ ጥንታዊ ትውፊት መሰረት በድሪ አያም በሚከበርበት ዕለት ቀንም ሆነ ሌሊት የተወለደ ሕፃን ጾታው ወንድ ከሆነ በድሪ የሚል ስም ይሰጠዋል። ሴት ልጅ ደግሞ በድሪያ ትሰኛለች። እነዚህ ስሞች ለልጆች መጠሪያነት የሚውሉባቸው ሌሎች መነሻዎችም አሉ። ለምሳሌ መኖሪያ ቤቱ በበድሪ በሪ ክልል የሆነ የሐረር ተወላጅ በድሪ በማለት ሊጠራ ይችላል። እንዲሁ ደግሞ በበድሪ በሪ ክልል የተወለደ ሐረሪ የኖረ አድራሻውን ወደ ሌሎች ስፍራዎች ሲቀይር ጥንተ ማንነቱ እንዲታወስ በማሰብ ለልጁ በድሪ፣ ሴት ከሆነች ደግሞ በድሪያ የሚል ስም መሰጠቱ የተለመደ ነው። በድሪ በሪ በጥንት ዘመናት ከተማዋን ከጥቃት ሲከላከሉ የወደቁ ጀግኖችና ሰማዕታት የሚቀበሩበት ስፍራም ነበር። በዚህም የተነሳ አንዳንድ ጊዜ ሙጃሂድ በሪ ተብሎ የሚጠራበት ሁኔታም ያጋጥማል። በአማርኛ የታጋዮች በር ማለት ነው። አንዳንድ መረጃዎች እንደሚጠቁሙት ደግሞ የጥንቷ ሐረርጌ አሚሬት በጦር ኃይሉ ውስጥ ለሚሳተፉ ወጣቶች ስልጠና የሚሰጠው በዚሁ በር አቅራቢያ ባለ ስፍራ ነው። ትጥቆችና የውጊያ አልባሳት የሚሰሩትም ከበሩ አቅራቢያ ባለው ሰፈር ነው። በሩ ሙጃሂዲ በር የተባለውም በዚህ ምክንያት ነው ይባላል።
ተመልሰናል አድማጮቻችን፣ እየተከታተላችሁ ያላችሁት ሚንበር መልቲሚዲያ ፕሮዳክሽን ከሸገር ኤፍኤም 102.1 ጋር በመተባበር ያዘጋጀላችሁን ልዩ የኢድ አልፈጥር ፕሮግራማችን ነው።
የዘይነብን ፕሮግራም ተከታተልን፣ ውብ ነበረ። አፈንዲ ሙተቂ በ ethnographer ነው። በእሱ የ ethnography በጣም ብዙ ታሪኮችን ጽፏል በመጽሐፎቹ ላይ እና ከዚያ ላይ ነው የወሰደችው። በጣም አሪፍ ነገር ማለት ማህበረሰቡን በደንብ ያውቀዋል፣ ባህሉን በደንብ ያውቀዋል፣ ታሪኩን በደንብ ያውቀዋል። ከዚያ ተነስቶ የጻፈውን መጽሐፉ ላይ ያሰፈረውን ነበር ዘይነብ ያቀረበችልን።
አድማጮቻችንም በርካታ ነገር እንዳገኙበት ተስፋ አደርጋለሁ። እንደው ግን ስለ ባህል ሲወራ የሀረር ብቻ አይደለም። ሀገራችን ላይ በርካታ የሆኑ ባህሎች አሉና እንደው እዚህ ጋር ግን አንተ የምትነግረን የተለየ ባህል በተለይ ደግሞ በኢድ አልፈጥር ላይ የሚካሄዱ ባህላዊ ስርዓቶች ምን ምን እንደሆኑ እስቲ።
ኢድ አልፈጥርን በተመለከተ የምናየው ብዙ ነገር አለ። ማለት እኛው የፈጠርነው። ለምሳሌ በእስልምና በኢድ አልፈጥር ቀን ምንድን ነው የሚመገበው? ከሱብሒ ተነስተሽ ወደ መስጂድ ከመሄድሽ በፊት ተክቢራ ተብሎ ምንድን ነው የምንመገበው ሲባል ቴምር ነው የመጣው አይደል? ብዙ ጊዜ ጠዋት 3 ቴምር ይላል ሱናው። ግን ደግሞ እኛ የምናደርገው ምንድን ነው? ገንፎ ነው። ሁሉም ቤት ገንፎ ነው የሚደረገው። ያቺ አዎ የኢድ ቀን ጠዋት የኢድ ማለዳ ላይ ያለው ገንፎ ሁሉም በጉጉት የሚጠብቀው እንደው ቤተሰብ ተሰብስቦ የሚመገበው ነው። በአረፋ ደግሞ ይሄ የለም። የአረፋ ማለዳውን ቀጥታ ወደ ጾም ነው፣ ወደ መስጂድ ነው የምትሄጂው። ገንፎ ነው። ገንፎ ደግሞ የተለያዩ ገንፎ የአሰራር ገንፎችን አውቃለሁ። ለምሳሌ አርሲ አካባቢ ያለ ምን እንደምለው ጮጮ ወይስ ምንድን ነው አላወቅኩም። ይቅርታ ስሙን ተሳስቼ ከሆነ። እዚያ እጅሽን አስገብተሽ ብዙ ሁሉም ሰው እዚያ እያስገባ የሚመገበው በጣም ውብ የሆነ በቅቤ ያበደ ገንፎ አለ። ወለጋ አካባቢ ያጋጠመኝ ሆቴል ውስጥ ቁርስ ገንፎ ለተመጋቢ ከፍሎ የሚመገብበት No፣ በሌላም ቀን በሌላ ቀን እንደዚህ ያጋጠመኝ ነገር አለ።
የኢድ አልፈጥር ቀን ነው ወይስ በሌሎች?
በቡላ የተሰራ ገንፎም እንደዚሁ ተመጋቢ ነኝ። እሱንም አውቃለሁ። የኢድ አልፈጥር እለት ብቻ ሳይሆን በሌላም ጊዜ ገንፎ ለገንፎ ብቻ ልዩ ስሜት አለኝ።
ልዩ ስሜት ያስታውቃል። ከአገላለጽህም የምረዳው ነገር ይኖራል።
ባህልን በተመለከተ ስታነሺ ነው። ይሄ እንግዲህ እኛን ጠየቃችሁ፣ እናንተስ?
እኔ እንግዲህ ያው እዚሁ ነው አዲስ አበባ ነው የኖርኩት። ግን የገንፎ እኛ ቤትም አለ። እሱ በቅቤ ተደርጎ በማርም እንደዚሁ እንመገባለን ጠዋት ላይ።
ወሎ አካባቢ በማርም በቅቤም ይመጣል። ያጋጥሞኛል።
ከዛ ውጪ ደግሞ ያው ከኢድ ሰላት በኋላ ቤት የሚሰሩ ብዙ ነገሮች ይኖራሉ። ከዛ በፊት ቀደም ብሎ ደግሞ ባለው ቀን ዶሮም እንደዚሁ። ይሄ ባህላችን እኛነታችን ይመስለኛል። ምንም እንኳን አሁን እኮ ሁኔታዎች ራሱ ቀለዋል አይደል? ዶሮ የሴት ልጅ ሙያዋ መለኪያዋ ነው ተብሎ እኮ ታርዶ 12 ብልቱ መለየት፣ ማጠቡ፣ መስራቱ የሴት ልጅ ትልቅ እንትኗ ነው። አሁን ላይ ግን ነገሮች እየዘመኑ ሄደው ተገነጣጥሎ ዶሮ ይሸጣል ምናምን ያለቀለት ብቻ ደስ ይላል ድባቡ።
ያለቀለት ይስራ። ምግብ ላይ በጣም ታተኩሪያለሽ፣ ቀንሺ።
እሺ።
ይሄ እንደዚህ መወፈር የመጣው እንግዲህ ብዙ ጊዜ ከምግብ ጋር የተያያዘ ነገር ነው እና አደጋ አለው። ጨዋታሽ ሁሉ ምግብ ነው የሆነው። የተወደዳችሁ አድማጮቻችን በዓል ነው እንግዲህ በበዓል ቀናት ልናተኩርባቸው የሚገቡ በጣም በርካታ ጉዳዮች ይኖራሉ። ከነዚህ መካከል በደንብ በጣም ልናስብበት የሚገባው ከቤተሰብ ጋር ያለን ቁርኝት በጣም ልናጠብቅ ይገባል። ከወላጆቻችን ርቀን የምንገኝ ሰዎች በበዓል ቀን መዘያየሩ ይሄ ሊነገር የሚችል ነገር አይደለም። ከዚህ ባሻገር ግን ታመው በሆስፒታል አልጋ ላይ ያረፉ በአልጋ ላይ ያሉ በርካታ እህት ወንድሞቻችን፣ ዘመዶቻችን ወይም ደግሞ ማናውቀውም ሰው ቢሆን ልንዘይር ይገባል። ሆስፒታሎች አልጋ ላይ ያሉትን እንደው የሆነች ነገር ይዘንም ይሁን እንዲሁ ደግሞ ሄደንም እንኳን አደረሳችሁ መባባሉ ተስፋን መዝራቱ በጣም በየወህኒው እንዲሁ የታሰሩ ዘመዶች፣ ጓደኞች ሊኖሩ ይችላሉና እነሱንም ሄዶ እንኳን አደረሳችሁ መባባል ተስፋን መዝራት መልካም ምኞትን መግለጽ በጣም ያስፈልገናል።
አለው አባባሉ
ትልቁ እሴታችን ደጋግመን አሁን ምግቡ ላይ አተኮርን እንጂ ዋናው ትልቁ እሴታችን ብለን ልንለው የምንችለው ይሄ መልካም ምኞት መገላለጹ ይመስለኛል።
እንኳን አደረሰ መባባሉ ላይ ትልቅ
ተስፋን መዝራት ሰው ላይ መልካም ስሜትን ማንጸባረቅ ያ ሰው ብሩህ ቀኑ ብሩህ እንዲሆን ማስቻል ምንም ነገር ማድረግ ባንችል እንኳን ከፍትፍቱ ፊቱ እንደሚባለው መልካም ፈገግታን
አንዳንዴ ለእኛ ቀላል የመሰለን ነገር ሰዎች ጋር ትልቅ ነገር ይፈጥራል። ይህንን ያው ሁሉም ሰው በተለያየ አይነት ሁኔታ ላይ ሆኖ ነው ኢድን እያሳለፈ ሊሆን የሚችለውና ደስታ ሲባል እኛ ቤት ውስጥ ብቻ እኛ ያለንበት ቦታ ላይ ብቻ የተገደበ ባናደርገው ከኛ የምትወጣው ትንሿ ነገር እዛ ሰው ጋር ትልቅ ስሜት ሊፈጥር ይችላልና አንተም እንዳልከው የታመሙትንም በከባድ ሁኔታ ላይ እያሳለፉ የሚገኙ እህት ወንድሞች ስለሚኖሩ እነሱንም ማሰቡ መዘያየሩ ትልቅ ነገርን ያስገኛል ብለን እናስባለን። ምክንያቱም እንደ ኢትዮጵያም እንደ ባህልም ስናየው ምንድን ነው አብሮ መኗኗር፣ ማህበራዊ መስተጋብራችን መጠንከሩ፣ ኑ ቡና ጠጡ መባባሉ እዛ ውስጥ የተለየ ነገር አለው እና ያንንም ደግሞ ባናጠፋው ባህላችንን ብንጠብቅ የተሻለ ነው።
በጣም ጥሩ ነው። ከጎረቤት ጋር የምናደርገው ግንኙነት አሁን በዘመን በፈጠረብን የስልጣኔ ወይም ደግሞ የአኗኗር ስርዓት ምክንያት ትንሽ የመራራቅ ነገር እየፈጠረ ነው። ሁሉም ሰው በየራሱ ግቢ ውስጥ ነው እየኖረ ያለው። የሆነ ቤት ስትሄጂ በፊት የነበረው ምንድነው? በአንድ ግቢ ውስጥ በርካታ ሰዎች ተሰባስበው የሌላኛው ቤት ምን በሽታ እንኳን ልታውቂ ትችላለሽ ሌላኛው ቤት እንዳለ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የአንቺ ቤት ያለው ነገር ጎረቤትሽን ሊረብሸው አይገባም፣ ለሱም ቢሆን የሆነ ነገር ልታደርጊ ይገባል። አሁን ግን ሁላችንም በአጥር ተከለልንና ዞር ብለን ጎረቤቶቻችንን እያየን አይደለምና የት ቤት ምን አለ የሚል ነገርን ማየት ያስፈልጋል። ዘካተል ፊጥር አንዱ ይህን ነገር መቅረፊያ ነው በእስልምና የተቀመጠው። ዘካተል ፊጥር ሲባል ጠዋት ከሰላት በፊት የሚደረግ ነው። ከዚያ በኋላ የሚኖረው ሰደቃ ነው ይላሉ መሻይኾቹ። ለምንድን ነው ለባለሀብቱ ወይም ደግሞ ኑሮ የተቃናለት አካል በቤቱን አሳምሮ ልጆቹን አዳዲስ ልብስ አልብሶ ምግቡ ከሌላው ቀን የተለየ ወጡም የተለየ ዳቦም የተለየ አድርጎ እንደሚበላ ሁሉ የተቸገረውም የራሱን ቤት በአቅሙ ልክ እንትን እንዲል እነዚህ መስፈርቶች አሉ ሊሰጠው የሚገባው ለእነማን ነው የሚለው እሱን ተሰጥቶት በዓሉ እንዲያከብር ተደስቶ እንዲውል ለማስደረግም ጭምር ነውና ይሄ ሊረሳ የሚገባ ነገር አለም። ዘካተል ማልም የሚባል ሌላኛው በገንዘብ ከገንዘብ ወይም ከሀብት ላይ የሚሰጥ ዘካ አለ። እነዚህ ነገሮች በትክክል ቢወጡ ኖሮ ይላሉ ምሁራን ወይም መሻይኾች በዚህ ጉዳይ ላይ አንድም በዓለም ላይ አንድም ድሃ አንድም የተቸገረ ሰው ባልኖረ ነበር ይላል። ስለዚህ ይሄ ሁሌም ሊነገር ይችላል። ቢነገርም ደግሞ ሊሰለች የሚገባው ነገር አይመስለኝም። አዎ ትልቁ ሌሎች ባህል የምግብ ምናምን ብቻም አይደለም። ባህል ብለን ስናነሳ ሊነሳ የሚገባው ይሄ የእርስ በርስ መስተጋብሩ ሊነሳ ይገባል። የቀኑ ፕሮግራማችንን በዚሁ አጠናቅን ወደ ምሽቱ ፕሮግራማችን ልናመራ ነው። ምን ትያለሽ?
በነበረን ቆይታ ደስ የሚል ጊዜ አሳልፈን ነበረ። እንዳልከው ደግሞ በምሽት ፕሮግራማችን የተለዩ ደሳስ የሚሉ ዒድ ዒድ የሚመስሉ ፕሮግራሞችን ይዘንላቸው
የምሽቱ ፕሮግራም ላይ ሰፋ ያሉ ፕሮግራሞች ይኖሩናል። በዚያ ሰዓት ላይ እንገናኛለን። ለዛሬ የቀኑ ፕሮግራማችን በዚሁ ይጠናቀቃል። ሚንበር መልቲሚዲያ ፕሮዳክሽን ከሸገር 102.1 ጋር በመተባበር ያዘጋጀላችሁ የ1445ኛው ዓመተ ሂጅራ ልዩ የኢድ አልፈጥር በዓል ፕሮግራም በዚሁ ይጠናቀቃል። ኢድ ሙባረክ። ቀሪ የሸገር ፕሮግራሞች እኛን ተከትለው የሚገቡ ይሆናል። እኛ ከወዲሁ እንሰናበታለን። ኢድ ሙባረክ።